السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه، أما بعد. فأحمد الله جل وعلا أن يسر لنا هذا اللقاء، وأسأله جل وعلا أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታዬን አላህ Subhanahu Wa Ta'ala አመሰግነው እፈልጋለሁ። አልሐምዱሊላህ ረብል ዓለሚን ይሄን መገናኘትን ስላገራለን። እናንተንም ራሴን ማስታወስ የምፈልገው ርዕስ በጣም አስፈላጊና አንገብጋቢ የሆነ ነው። ሁሉም ርዕሶች አንገብጋቢና አስፈላጊ ናቸው አይደል? ያ ምንድነው? ወሁወ አልፊቅሁ አልአክበር፣ ትልቁ ፍቅህን ማማር እንዳለብን ለማስታወስ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው الذي أخرجه الإمام البخاري ومسلم وغيره ምን ይላሉ? የአላህ መልእክተኛ من يريد الله به خيرا يفقهه في الدين። አላህ Subhanahu Wa Ta'ala ኸይርን ያሻለት ሰው የሱን ሃይማኖትን ዲኑን እንዲያውቅና እንዲማር ያደርገዋል። ይህ ሐዲስ ማለት ማዕናው ምንድነው ከተባለ ومعنى أن من علامات ይሄኛው ሐዲስ ከሚያሳይ ትልቁ ማዕና ከትላልቅ ምልክቶች ውስጥ አላህ Subhanahu Wa Ta'ala ለዛኛው ባሪያ ጥሩና ኸይር ነገር እንዳሻለት ከሚያሳዩና ከሚያመላክቱ ትልቁ ምልክቶች ውስጥ ባሪያው እውቀትን እንዲማር ማድረጉ ነው። እውቀትን እንዲይዝ ማድረጉ ነው። እውቀት ላይ እንዲጨነቅ ማድረጉ ነው። አላህ Subhanahu Wa Ta'ala ለባሪያው ደግሞ ካልወፈቀው ኸይርን ካላሸለ ደግሞ የሱ ተቃራኒ መፍሁሙል ሙኻለፋ የሚባል አለ። እውቀትን እንዳይማር ያደርገዋል። ለዚህ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ቦታ ላይ እውቀትን መማር እንዳለብን እውቀትን መያዝ እንዳለብን ሐስ የሚያደርገን هل يستوي الذين يعلمون والذين لا يعلمون ይላል አላህ Subhanahu Wa Ta'ala። እነዛ እውቀትን የሚማሩና እውቀትን የሚይዙ ሰዎችና እውቀትን የሌላቸው ሰዎች እኩል ናቸውን? እኩል አይደሉም። وكما قال جل وعلا وما كان المؤمنون لينفروا كافة الآية። እነዛ በአላህ ያመኑ ሰዎች ሁሉም በአንድ ጊዜ መጓዝ የለባቸው፣ መውጣት የለባቸውም ከቦታቸው ከቤታቸው ደግሞ ከሀገራቸው፣ ሀገሩን ባዶ አድርጎ ማለት ነው። ግን የተወሰኑ ሰዎች ደግሞ فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون። ግን ከፊሎቹ ከነሱ ውስጥ ከዛ ቦታ ወጥቶ ሄዶ ተምሮ ከተማሩ በኋላ ደግሞ የነሱ ህዝቦቻቸው የሚያስጠነቅቁ ከሆነ ይሄን የተፈለገ እንጂ አንዳንድ ጀማዓዎች እንደሚያደርጉትም ቤተሰቦችን በረሃብ እየገደለ እሱም እውቀት ሳይኖረው ዕልም ሳያቅ ዝም ብለን እንውጣ ይልና ይወጣል። ዳዕዋን የወጣው ይላል። እሱ የወጣው ግን ምንድነው? በሆነ ሼክ መንገድ ነው የወጣው። ይሄ አይደለም የተፈለገበት። እውቀትን ለመማር እውቀትን ለመቅሰም ከዛ በኋላ ደግሞ ተመልሰ እዛው ሀገርህ ላይ እዛው ክልልህ ላይ እዛው ህዝቦች ላይ ለመጥቀም አለብህ። ለዚህ ነው በሌላ ቦታ አላህ Subhanahu Wa Ta'ala እውቀትን የሚረዱ ሰዎችን የሚያወድሰው። በተቃራኒ ደግሞ እውቀትን የማይረዱ ሰዎችን ፊቅህን የማይማሩ ሰዎች ደግሞ ይወቅሳቸዋል። ወላኪን አልሙናፊቂን ምንድነው የሚለው? ላ የፍቀሁን። እነዛ ሙናፊቆች ግን አይረዱም። الفقه بمعنى الفهم، وبعضهم يقول الفقه هو الفهم الدقيق ይሉታል። መረዳት። ሙናፊቆች ያን ነገር አይረዱትም፣ እውቀት የላቸውም ማለት ነው።
وكما قال جل وعلا فما لهؤلاء القوم لا يكادون يفقهون حديثا። እነዛ የወቀሳቸው ነው። እነዛ ሰዎች ህዝቦች لا يفقهون الحديث ንግግርን ጉዳዩን የማይረዱ። ኢዘን አንተ ደግሞ እውቀቱን መማርና መያዙ ደግሞ ለአንተ የሚጠቅም ነገር ነው ማለት ነው። እውቀትን የማይማር ሰው፣ እውቀትን የማይረዳ ሰው፣ እውቀትን ለመማር የማይሄድ ሰው፣ የማይንቀሳቀስ ሰው፣ ይሄ ሰው ምን አይነት ሰው ነው? ከትልቅ ነገር እሱ ላይ ሐራም የተደረገበት ሰው፣ በጣም ትልቅ ነገር ነው ያመለጠው ማለት ነው። እውቀትን ለመማር የማይንቀሳቀስ ሰው ለምን ሲባል ይሄ እውቀት ሰውየው እውቀት ካሌለው አላህ ማምለክ አይችልም። እውቀት ካልያዘ ዒባዳን አያውቅም። እውቀትን ካልደረሰበት፣ እውቀትን ካልተማረ ወደሱ የወረደውን ቁርአንን አያውቀውም። ወደሱ የተላከውን መልእክተኛን ደግሞ አያውቀውም። እንዴት ሆኖ ታዲያ ነው ዒባዳን የሚሰራው? እንዴት ሆኖ ነው ጌታን አላህ የሚያመልከው? ማንኛውም ዒባዳ መስራት ስለማይችል ማለት ነው። ይሄም ያሳየን ምንድነው? እውቀት መማር التفقه في الدين በጣም ትልቅ አህምያ እንዳለው ነው። አንገብጋቢና አስፈላጊ ነገር ስለሆነ ነገሩ በጣም ትልቅ ነገር ነው። ይሄ ደግሞ እውቀት መማር ሲባል የተወሰነ ሰው ብቻ አይደለም የሚማረው። ሁሉም ሙስሊም ነኝ የሚለው ሰው እውቀት መማር አለበት። የሚማረው ደረጃ ቢለያይም ማለት ነው። ግን ማንኛውም ሙስሊም በየቀኑ የሚሰራውን ዒባዳን በእውቀት ላይ መሆን አለበት። ወከዛሊከ ደግሞ እሱን የሚመለከተውን እውቀትን መማር፣ ለምሳሌ ነጋዴ ከሆነ ስለ ንግድ መማር አለበት። ቢሮስ የሚሰራ ሰው ደግሞ ከሆነ ከቢሮ ጋር ተያይዞ ያለው አህካሙ ሸሪዓ መማር አለበት። ዶክተር ደግሞ ከሆነ ከዛሊከ كيف يعالج الآخرين እንዴት ሌሎችን ማከም የሚችል እሱን ማወቅ አለበት። ፋርማሲስትም ደግሞ ከሆነ እንዴት ነው ከሰው ጋር ሙዓመላ የሚያደርግ ማወቅ አለበት። ኢንጂነርም ደግሞ ከሆነ በዚህ ጉዳይ ማወቅ አለበት። ይሄ አንገብጋቢና በጣም አስፈላጊ ነገር ነው። አለበለዚያስ ጃህሉ ሲወድቃል፣ ከሚያስተካክለው የሚያበላሸው ይበዛል። አላህን እንዴት እንደሚያመልከው ራሱ አያውቅም። ከሰው ጋር እንዴት መኖር እንዳለበትም አያውቅም። ይሄ እውቀት፣ ይሄ ፍቅህ፣ ይሄ ተፈቁህ ያልነው በሁለት ቦታ ነው የሚካፈለው። ሁለት አይነት ነው ያለው ፍቅህ። አንደኛው ፊቅሁል አክበር ይሉታል። ሁለተኛ ደግሞ ፊቅህ ብቻ ነው የሚሉት። ይሄ ፊቅሁል አክበር የሚባለው ትልቁ ፊቅህ የሚባለው በዚህ ስም የጻፈ መጽሐፎች አሉ። ከዛ ውስጥ ትልቁ መጽሐፍ የሚታወቅ ፊቅሁል አክበር الذي ألفه وكتبه الإمام من؟ الإمام أبي حنيفة النعمان بن ثابت። መቼ ነው የሞተው? የሱል ስራ ሳይቀራ ሰው አቢ ሐኒፋ መቼ ነው የሞተው? ተማሪዎች የሉም እንዴ? ነጋዴዎች ነው የተሰበሰበው? ነጋዴው ደግሞ ይሄን ማወቅ አለበት። ያ ተማሪዎች ተንቀሳቀሱ። አቢ ሐኒፋ መቼ ነው የሞቱት? ኢማሙ ሻፊ መቼ ተወለዱ? መቼ ሞቱ? ኢማም ማሊክ መቼ ተወለዱ? መቼ ሞቱ? ያ አላህ። ኢማሙ አህመድ መቼ ተወለዱ? መቼ ሞቱ? አቀልሽ እኔ ትላልቅ አይሞች አራቶችን አታውቋቸውም? አስሐቡል መዛሂብ አልአርበዓ። እሺ የመጀመሪያው ልንገራችሁና ሶስቱን የቤት ስራ ልስጣችሁ። አቢ ሐኒፋ የሞተው መቼ ነው? እስኪ የሚያውቅ ሰው በ150 ሂጅራ አቆጣጠር ላይ ነው የሞተው። መቼ? በ100። እሳቸው በሞቱበት አመት ደግሞ ትልቅ ኢማም ተወለደ። ማን ነው?
لو ما أنزل الله حجة على خلقه إلا هذه السورة لكفتهم ያሉት ኢማም ኢማሙ ሻፊዒ አቢ ሐኒፋ የሞቱበት ዓመት ላይ 150ኛው ላይ ምን ሆኑ? ተወለዱ። ኢማሙ ሻፊዒ ደግሞ የሞቱበት መቼ ነው? አያ ثلاث أصول አልቀራችሁም? الأصول الثلاثة የት አለ? እሳቸው ደግሞ የሞቱት 204 ሂጅራ አቆጣጠር ላይ ነው። ስንት? እሳቸው በሞቱበት ዓመት ደግሞ ትልቅ ኢማም ተወለደ። ማን ይሆን? ስሜ የሚያውቅ ሰው ያውቀዋል። ስሜ የሚያውቅ ሰው ያውቀዋል። ሙሉ ስሜ ከነኩንያ የሚያቀኝ ሰው ያውቀዋል። እሳቸው በሞቱበት ትልቅ ኢማም ተወለደ። እሺ ሌላ ሰው ስሜ ማሊክ የሚል ስም አለው የለውም? ሌላ ሰው የላ አብዱል ሐሚድ ኢማም ሙስሊም አቡል ሁሴን ሙስሊም አልሐጃጅ አነይሳቡሪ እሳቸው መቼ ተወለዱ? 204። መቼ ሞቱ? 251። አምጣው። የለም የታሪክ ተማሪ የለም እናንተ ውስጥ? ኢذا الفقه الأكبر የሚባለው አቢ ሐኒፋ የጻፈው መጽሐፍ አለ። ኪታቡን ከፍተህ የምታየው ከሆነ ውስጥ ያለው ምንድነው? አቂዳ ብቻ ነው። ኢذا الفقه ሁለት ቦታ አንደኛው ፊቅህ الأكبر አቂዳ ነው። ሁለተኛው ደግሞ ፊቅህ الأصغر ነው። ይሄ አቂዳ በጣም አስፈላጊና አንገብጋቢ ነገር ነው። የዲን ሁሉ የነገሮች ሁሉ መሰረትና base የሆነ ነገር ነው። ሰዎች አቂዳ መማር አለባቸው። ስለ ዲናቸው አላህ እንዴት ማምለክ እንዳለባቸው ማወቅ አለባቸው። አቂዳቸውን ማስተካከል አለባቸው። አቂዳቸውን ካላስተካከሉ አለበለዚያ ምን ውስጥ ይወድቃሉ? ሽርክና ቢድዓ ውስጥ ይወድቃሉ። ለዚህ ነው ዑለማዎች ቅድም እንዳልኳችሁ ይህን ርዕስ ይዞ አልፊቅህ አልአክበር ብሎ መጽሐፍን ያበጁበት ማለት ነው። ይህን አቂዳን ካልተማረ የአላህ Subhanahu Wa Ta'ala ስምና ባህሪን ማወቅ አይችልም። ተውሂድና ሽርክን መለየት አይችልም። ሱናና ቢድዓን መለየት አይችልም። አለበለዚያ ሽርክን እየሰራ ተውሂድ ይመስለዋል። ድንጋይና እንጨትን እያመለከ አላህን ያመለከ ይመስለዋል። ማንኛውም ሰው ይሄን ነገር ማወቅ አለበት፣ መማር አለበት፣ ማንበብ አለበት። ይሄ ፊቅህ አልአክበር የሚባለው ፊቅህ መሰረት ነው። ይሄን ካላወቀ ተውሂድ አንዋ ተውሂድን አያውቅም። ተውሂድ ሩቡብያ፣ ኡሉሂያ፣ አስማ ወሲፋትን ላያውቅ ይችላል። ይሄ ተውሂድ ነው ደግሞ ባለማወቃቸው አንዳንድ ሰዎች ብዙ አገር ላይ ተውሂድን የሚያበላሽ ነገር ውስጥ የሚገቡት። አላህ Subhanahu Wa Ta'ala ለሱ የሚገባውን አምልኮትን ሳያውቁ ሽርክ ውስጥ የሚወድቁት። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفاعنا عند الله። ያመልካሉ ካላህ ውጭ ያለው ነገርን እንጨት፣ ድንጋይ፣ አፈር፣ አይጥ ሊያስቅ ይችላል። ግን ስታይ ፊዕለን አለ አቅል ያለው ሰው ራሱ ተማረ። ሱብሃንአላህ ፊ ባዕዱም ደካትራ ፕሮፌሰሮችም አላቸው። ተምር ያለው የሚለው ማለት ሙር ገብቶኝ የሚለው አራዳ ነኝ የሚለው ይሄ አራዳ አይደለም። እርፍና ሰው ቅርፍፍና ነው። ያ አኺ ተውሂድን ሳያቅ የቆየ ዶክተር ይሄ ዶክተር አይደለም። አንጎል ያልተጠቀመበት አንጎሉ ለኸምርና ለዝሙትና ለወንጀል ብቻ የሚጠቀምበት ከሆነ ይሄ ዶክተር አይደለም፣ engineering ም አይባልም። አቅሉ አልተጠቀመበትም። እነዛ ሰዎች ከአላህ ውጭ ነገርን ያመልካሉ። ከዛ ምን ይላሉ? የሚያመልኩት ነገር ደግሞ ما لا يضرهم ولا ينفعهم የማይጠቅማቸው የማይጎዳቸው ነገር። እንጨት ይጠቅመኛል አይጠቅመኝም፣ ዛፍ ይጠቅመኛል አይጠቅመኝም፣ አይጎዳኝም። ግን ምን ይላሉ? ሌላውን ለማተው ويقولون هؤلاء شفعاؤنا عند ግን እነዚህ እኮ ወደ አላህ የሚያቃርቡን ነገር ነው ብሎ ይናገራል። በቃ ይሄ ነው መልስ አልመጣላችሁ ወረድ አልመጣም ከአላህ ተዓላ ዘንዳ መጥቶላቸዋል። አላህ ምን አለ?
ወረዱን በኋላ አብረን እናየዋለን። ሌላ ቦታ እንደዛ ሙሽሪኮች ይላሉ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። እነዛ ከአላህ ውጭ ያለ ነገርን እንደ አምልኮት የሚያመልኩትና የሚያመልኩት አውሊያ ወዳጅ የሚያደርጉት ምን ይላሉ? ما نعبدهم እኛ እኮ አናመልካቸው። ይሄ ሹብሃ ሁለቱ ሹብሃ ሙሽሪኮች ዘንዳ የነበረ ሹብሃ ነው። ولا زال وما زال موجود هكذا አሁንም አለ። ሄዶ የተለያየን ቀብር ላይ አፈር የሚበላ ሰው፣ ሽርኩ የወደቀ ሰው ስጠይቀው ይሄ ነገር ይጠቅማል ብለህ ስትጠይቀው ላ አይጠቅመኝም ይላል። ግን ምን ይላል? ወደ አላህ እንዲያቃርበኝና ሸፋዓ እንዲሆንልኝ ይላል። ይሄ ሹብሃ በእሷ ጊዜ የነበሩ ሙሽሪኮች የሚያመጡት ሹብሃ ነበረ። አሁንም ይሄ ነገር አለ። ይሄ ግን ሹብሃቸው ቦታ አይደለም። በዚህ ዙሪያ አላህ ተዓላ ረደን ሰጥቶባቸዋል። ለዚህ ነው አላህ Subhanahu Wa Ta'ala ነቢያቶችንም የላከ። ለዚህ ነው አላህ Subhanahu Wa Ta'ala መጽሐፎችም ያወረደው። ወለቀድ በዐትና ፊ ኩል ኡመቲን ረሱላ አን ይዕቡዱላህ ወጅተኒቡ ጣጉት። በእርግጥ በሁሉም ህዝቦች ውስጥ ነቢያቶችን ልከናል አላህ Subhanahu Wa Ta'ala እንዲያመልኩ ዘንድ። ወጅተኒቡ ጣጉት፣ ጣጉት የሚባለው ነገር ሁሉ እንዲርቁ ነው። ጣጉት የሚባለው ከአላህ ውጪ የሚመለክ ነገር ሁሉ ጣጉት ይባላል። የነቢያቶች ጥሪ ሁሉም ነቢያቶች ጥሪያቸው ይሄ ነበረ። አይ አን ይዕቡዱላህ ወጅተኒቡ ጣጉት ምንድነው? አይ ላ ኢላሃ ኢለላህ ማለት ነው። አይ ላ ማዕቡደ ቢሐቅን ኢለላህ ነፍዩን ወኢስባት تنفي كل ما يعبد من دون الله وتثبت العبادة لله። ከአላህ ውጪ የሚመለከው ነገር ሁሉ ታጠፋና አምልኮት ለማን ትሰጣለህ? ለአላህ Subhanahu Wa Ta'ala ብቻ። ለዚህ ነው አላህ Subhanahu ነቢያቶችን የላከ። ኢዘን አላህ ለዚህ ነቢያቶች ከላከ ይሄ ነገር መከተል አለባቸው። እነሱ የጠቀሱት ነገር ሹብሃ ቦታ ላይ አይደለም ማለት አግባብ አይደለም ማለት። ይሄ እነሱ የሚሰሩትን ነገር ሽርካቸውን አላህ ቢወደው ኖሮ ነቢያቶችን አይልክም፣ መጽሐፎችን አያወርድም። ግን ሰዎች ባለማወቃቸው በዚህ ምክንያት ሽርኩ ሲወድቃሉ። ተውሂድን ባለመለየታቸው ሽርኩ ሲወድቃሉ። ነቢያቶች የመጡትን ሪሳላቸውን ባለማወቃቸው ሽርኩ ሲወድቃሉ። አላህ ያለው ወለቀድ በዐትና ፊ ኩል ኡመቲን ረሱላ አን ይዕቡዱላህ ወይጅተኒቡ ጣጉት። ጣጉት የሚባለው ከአላህ ውጪ የሚመለከው ነገር ሁሉ ጣዖት ይባላል። ግን እዚህ ጋር ማወቅ ያለብን ነገር ጣዖት ተብሎ የሚጠራው ነገር ሰውየው ያን ዒባዳን እያወቀ እየወደደ ሰዎች እሱ እንደሚያመልኩ እያወቀ ዝም ካለ ይሄ ጣዖት ነው ይባላል። ከነዚህ ጣዖት ትላልቆቹ ስንት ናቸው? አምስት ናቸው። የት ላይ ታገኘዋለህ? ምኑ ጋር? መጨረሻ አካባቢ ተመልሰው የከላም የማን ንግግር ነው? ኢብኑ ቀይም አልጀውዚያ ታገኘዋለህ። ኢዘን ካላህ ውጪ ያ ነገር እየወደደ የሚመለክ ከሆነ ይሄ ጣዖት ነው ይባላል። አለበለዛ ግን የሚመለከው ሁሉ ጣዖት ይባላል ብለህ ዝም የምትል ከሆነ እስቲስና ማታደርግ ከሆነ ለምሳሌ ኢሳ ይመለካል። ያ ነገር ወዷል እንዴ? አልወደደው። ባዕድ ሷሊሒን ይመለካሉ፣ እነሱ ወዷል፣ ሷሊሖች አይወዱትም ይሄን ነገር። እነዛ ሙሽሪኮች የሆነ ቁርአን አያ ሲወርድ إنكم وما تعبدون من دون الله حصب جهنم أنتم لها واردون የሚለው የቁርአን አያ ሲወርድ እነዛ ሙሽሪኮች በጣም ተደሰቱ። إنكم እናንተ وما تعبدون እናንተ የምታመልኳቸው ነገር ከአላህ ውጪ የነሱ መግቢያና መቀመጫቸው ጀሃነም ነው አለ። ሁላችሁም ትገባላችሁ። በዚህን ጊዜ ተደሰቱ። በቃ እኛ የምናመልከው ነገር ከኛ ጋር የሚገባ ከሆነ በቃ እኛ እንጎዳ ምናምን አለ። በዚህ ጊዜ አላህ Subhanahu Wa Ta'ala ሌላ ቁርአን አያ ወረድና መልስ ሰጣቸው። إن الذين سبقت لهم منا الحسنى እነዚህ يعني ኢሳ ወገይሩሁም ከኛ ጥሩ ፍርድ የወረደላቸው ማለት ነው። إن الذين سبقت لهم منا الحسنى أولئك عنها مبعدون እነዛ ከዛ ጀሃነም የሚርቁ ናቸው። لا يسمعون حسيسها وهم فيما اشتهت أنفسهم خالدون። حتى መግባት አይደለም ጀሃነም፣ የጀሃነም ጩኸቷንም ራሱ ችግሯንም ራሱ አይሰሙ ሙወሒዶች ማለት ነው። የጀሃነም ጭንቅ ራሱ እነሱን አታስጨንቅ፣ ያኔ ጀነት ናቸው ማለት ነው። ኢዘን እየወደደ እያወቀ አምልኩኝ የሚልና ወይም ደግሞ ሰዎች እንደሚያመልኩት እያወቀ የሚል ከሆነ ይሄ ጣዖት ይባላል። ለዚህ ነው አላህ Subhanahu Wa Ta'ala ስለ ዒሳ ሲነግረን አላህ Subhanahu የውመል ቂያማ ዒሳን ይጠይቀዋል። አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሂን ሚን ዱኒላህ፣ አንተ ነው እንዲህ ያልካቸው እኔንና እናቴን ከአላህ ውጪ ያን አምላክን አድርጋችሁ ያዙ ብለህ አንተ እንዴ የተናገርከው ያዘዝካቸው ብሎ አላህ ይጠይቀዋል። በዚህ ጊዜ ዒሳ የተበራ ነፃ ይወጣል። ምን ይላል? ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ አን اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد። ما قلت እኔ አላልኳቸውም ኢላ ማ አመርተኒ ያዘዝከኝ ነገር እንጂ። ምንድነው ያ ያዘዘው አላህ ተዓላ? እሱንም አን اعبدوا الله ربي وربكم ጌታ አላህ ብቻ እንዲያመልከው ነው። ያ ጌታ የኔም የእናንተም አምላክ ይሆን። ወኩንቱ ዐለይሂም ሸሂደን ማ ዱምቱ ፊ በእነሱ ስያሉ ይህን ነገር እንዲሉ ነበር ያስተማርኳቸውም ያን ነገርም እያዩ ነበር። ግን ከገደልከኝ በኋላ ካነሳከኝ በኋላስ አንተ ነህ እነሱ የምታውቀው ረቂብ በእነሱ ወአንተ ዐላ ኩል ሸይን ቀዲር፣ አንተ በሁሉም ወአንተ ዐላ ኩል ሸይን ሸሂድ፣ ሁሉም ነገር የምትመለከት ጌታ ነህ። ኢዘን ዒሳ የተበረዕ من هذا الصالحون الموحدون يتبرعون من هذا يوم القيامة። ኢዘን ይሄኛው ዒባዳ ደግሞ ዒባዳን የሚቃወመው ነገርን ካላወቅ ያ ዒባዳ ትክክል አይሆንልህ። ተውሂድን ብቻ ማወቅ አይደለም፣ ተውሂድን የሚቃረን ነገር ማወቅ አለብህ። ወሁወ ሽርክ። ተውሂድን የሚያፈርስ ነገር ማወቅ አለብህ። ተውሂድን የሚቀንስብህ ነገር ማወቅ አለብህ። ለዚህ ነው አላህ ብዙ ቦታ ላይ ስለ ተውሂድ ያወራና ቀጥሎ ተውሂድ የሚያፈርስ ነገርን መጠንቀቅ እንዳለብን ይነግረናል። አን اعبدوا الله واجتنبوا الطاغوت። شوف አላህን ተገዙ ተውሂድ ነው። واجتنبوا الطاغوت ጣጉትን ራቁ ሽርክ ነው። ከዚህ ራቁ ማለት ነው። በሌላ ቦታ አላህ እንዳለ واعبدوا الله ولا تشركوا به شيئا አላህን ሱብሓነሁ በብቸኝነት ተገዙ በሱ እንዳታጋሩ። አየህ ኢደን ተውሂድን ብቻ ማወቅ ሳይሆን ተውሂድን የሚቃረን ነገር ማወቅ አለበት። ሽርክን ማወቅ አለበት። ለምን? ለመራቅ ነው። عرفت الشر لا لشر لكن للتوقي ومن لم يعرف الشر يقع فيه። እኔ መጥፎ ነገር የምታውቀው መጥፎ ብቻ አውቀህ ዞር ለማለት ሳይሆን ለመጠንቀቅ ነው። መጥፎን ያላወቀ ሰውስ ሳያውቀው እዛ ውስጥ ይገባል። ለዛ ነው الصحابي الجليل ሑዘይፋ ብን የማን ምን ነበር የሚለው? كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأل عن الشر مخافة أن يدركني። الحديث حديث በጣም ትልቅ የሆነ ሐዲስ ነው። لمن تدبر وعرف معناه ደጋግሜ የሚለው ነገር ማዕናው በትክክል ያወቀ ሰው በጣም ትልቅ ሐዲስ። ሰዎች ስለ ጥሩ ነገር ይጠይቁ ነበር ረሱል፣ እኔ ግን ስለ መጥፎ ነገር ተቃራኒ ይጠይቅ ነበር። ለምን? መኻፈተን አይን አይ ያ ነገር ከመፍራት እኔ ጋር እንዳይመጣ እዛ ውስጥ እንዳልወድቅ። ሐዲሱ በጣም ረጅም ሐዲስ። ይሄን ያልኩበት ምክንያት ለምን አንዳንድ ሰዎች በተለይ ዳዕዋ ላይ ያለን የሚሉት እኔ ለምሳሌ ስለ ተውሂድ ካወራ በቃ በቃ ተውሂድ ብቻ አስተምሩ በቃ ያ ተውሂድ ሳስተምር ሽርክ ማስተማር አለ ወደድክም ጠላክ። የኛ ሰው ህዝብ ነጭ ነጭ ልበል ካልነገርኩ አይገባውም። የጥቁር ተቃራኒ ብሎ የምነግረው ከሆነ አይገባውም። ወተት ነው ካልኩ አይገባውም። ግዴታ ነጭ ለማለት ከፈለክ ነጭ ነው በለው።
በል ብለኮም ራሱ የማይገባው ሰው አለ። ግዴታ ትሄድና ነጭ ይታል ነጭ ወረቀት፣ ያው ነጭ ማለት ወንድሜ ይሄ ነው ትለዋለህ። እንዴ ያልገባው ሰው አንተ ተውሂድን ብቻ አስተምረህ ሽርክ እንዳታስተምሩ ትለዋለህ። ወይም ደግሞ እኔ ለምሳሌ ስለ ጊባና ስለ ነሚማ ማውራት ካለብኝ ከነዚህ እስቲስና የሚሆኑት ሐሜት የሚፈቀድበት ቦታ አለ። ያን ማውራት እኔ ላይ ግዴታ አይደለም ይላል። ይመጣና ዩኒቨርሲቲ ተምሬያለሁ ብሎ በቃ እኔ ከተማ ገባ። ያ አኺ አህል ቢድዓ ስማቸውን ጠቅሰህ ማውራት፣ ከነሱ ተሕዚር ማድረግ፣ የበደለክን ሰው ለፍርድ ቤት መናገር፣ ይሄ ሁሉ የሚፈቀድበት ቦታ ነው። ተውሂድን ብቻ አስተምሩ ይላሉ። ተውሂድን እናስተምራ፣ የተውሂድ ተቃራኒ እናስተምራለን። ለምን በተቃራኒ ነው ሌላው ነገር ግልጽ የሚሆነው ነው። ይህን ነገር በጣም አስፈላጊ ነው፣ ማወቅ አለባቸው። ኢዘን የተውሂድ ተቃራኒ የፊቅህ አልአክበር ተቃራኒ ሽርክ ነው። ከዚህ ደግሞ መራቅ ያስፈልጋል። አለበለዚያ ሽርክ ሳታቅ ከሆነ ሳታቅ እዛው ሰው ወድቃለህ፣ ኸይር ስራክንም ታበላሸዋለህ። አንዳንድ ሰዎች ተውሂድን ሁኔታውን ሳያውቁ፣ የተውሂድ አስከፊነት ሳያውቁ፣ አፍዋን አንዳንድ ሰዎች የሽርክ ሁኔታን አንዋዑን ሳያውቁ፣ የሽርክ አስከፊነት ሳያውቁ፣ የሽርክ መጥፎነትን ሳያውቁ የሚኖሩ አሉ። ወይ ራሳቸው ይወድቁበታል። ሽርክ በጣም አስከፊና መጥፎ ወንጀል ነው። ከበደሎች ሁሉ በደል እሱ ነው። كما قال جل إن الشرك لظلم عظيم يا بني لا تشرك بالله إن الشرك لظلم عظيم። አባታዊ ምክር ይሄ ነው። ለልጆች የሚጨነቅ ሰው፣ ልጆች የሚጨነቀው አባት ማስተላለፍና መናገር ያለበት ምክር ይሄ ነው። ልጄ ወይ አለ ሉቅማን፣ ልጄ ወይ لا تشرك بالله በአላህ እንዳታጋራ። ለምን? إن الشرك لظلم عظيم፣ ከበደል ሁሉ በደል ትልቁ ምንድነው? ሽርክ። وكما قال جل وعلا إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። በአላህ የሚያጋራ ሰው እነሆ አላህ Subhanahu Wa Ta'ala ጀነትን መግባት እሱ ላይ እርም አድርጎበት የሱ መግቢያና መቀመጫ የት ነው የሚሆነው? ጀሃነም ነው የሚሆነው። ከዚህ የበለጠ ወንጀል አለ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሳል በሱ የሚያጋራ ሰው ምህረትን አይሰጠውም። በዚያ ዱንያ ላይ ተውባ አድርጎ ተውሂድን ሳይዝ ካለፈ ተስፋ የለውም። ግን ተውሂድን አምኖ በአላህ አላህን በብቸኝነት ተገዝቶ የሚኖርና በዛ ላይ ራስ ቢሞትም በወንጀል ራስ ቢኖረው ويغفر ما دون ذلك لمن يشاء ለፈለገው ይምራል። ከሽርክ ውጭ ያለው ከኩፍር ውጭ ያለው ነገር ማለት ነው። በጣም ጥንቃቄ ማወቅ አለብን። ተውሂድን ካወቅ ተቃራኒ ሽርክን ወቅ። አለበለዚያ ምንም እየተጠቀምክበት አይደለም። ተውሂድን የያዘ ሰው ነው የውመል ቂያማም ካንተ ጋር ጥሩ ጓደኛ የሚሆነው። ሽርኩ ሲወደቀውስ የውመል ቂያማ ዋነኛው አንተ ጠላት እሱ ነው የሚሆነው። ካንተ የሚርቀውም እሱ ነው። ኢዘን አንደኛው ፊቅህ وهو فقه الأكبر وهو التوحيد፣ ተውሂድ መማር፣ አቂዳ መማር። ስለ ፊቅህ ወይ አፍወን ስለ ፊቅህ الأكبر የጻፉ መጽሐፍ በጣም ብዙ ናቸው። يعني بمعنى በተውሂድ ላይ የጻፉ መጽሐፎች አው بمعنى አቂዳ የጻፉ መጽሐፍ በጣም ብዙ ናቸው። ጀማሪ የሆነ ሰው መማር ያለበት መጽሐፍ እዚህ ጋርም እያየሁት ነው፣ አልኡሱል ሰላሳ ወይም ደግሞ ሰላሳቱል ኡሱል የሚሉት ማለት ነው። አልኡሱል ሰላሳ ብዛት የምታውቁ በኡሱል ሰላሳ ነው። ትክክለኛ ስሙ መባል ያለበት ሰላሳቱል ኡሱል ወአዲለቱሃ ነው። كما ذكر ذلك شيخ شيوخنا الشيخ صالح بن عبد العزيز آل الشيخ في شرحه لثلاثة الأصول مقدمة له። ይህን ኪታብ መማር አለበት ሰውየው።
ማፈዝ አለበት። በቃ لا شك ተማሪ ይሁን አስተማሪ፣ የመንግስት ሰራተኛ ይሁን የግል ሰራተኛ፣ ነጋዴ ይሁን ምንም ይሄን ኪታብ ማወቅ አለብን ማለት ነው። ቢያንስ ሙሉ በሙሉ ኪታቡን ባያፍዘው ውስጥ ያለውን ሐሳብ ማወቅ አለበት። አላህን መገዛት አለብን። ይህን ዒባዳ የሚያበላሽ ነገር አለ መራቅ አለብን። ተውሂድን ማወቅ አለብን። ይሄ ነገር ነው ነገሮች ሁሉ መሳይል አቂዳን ዘርዝሮ ባያቅም ግን አሳሱ መሰረት የሚባሉ ነገሮች ማወቅ አለበት። በመቀጠል የሚማሩት መጽሐፍ የትኛው ነው? አልቀዋዒድ አልአርባ። የማን ኪታብ ነው? እሱ ደግሞ የወሃቢዮች ኪታብ ነው። ወሃቢዮች የጻፉት ኪታብ ነው። ወይም ደግሞ ብረትዮች ከጻፉት እነሱ የጻፉት ሙሐመድ ብን አብዱል ወሃብ የጻፈው በጣም አንገብጋቢና አስፈላጊ የሆነ ኪታብ ነው። አልቀዋዒድ አልአርባ። ይህን ከቻለ ያፍዘው። أسأل الله الكريم رب العرش العظيم ብሎ ነው የሚጀምረው። እሺ ከዛ በኋላ ኪታብ ተውሂድ የማን ነው? እሱ ደግሞ አሁን የዋሃቢዮች ኪታብ ነው። እሱን ማወቅ አለብን፣ መማር አለብን። እሱን ሳይማር ከሽፍ ሹብሃት መማር የለበትም። كما قرر ذلك شيخ شيوخنا الشيخ صالح الشيخ أيضا ከሽፍ ሹብሃት በውስጡ ሹብሃ አለበት። አንተ ተውሂድክን ሳታቅ ሹብሃ ውስጥ መግባት የለብህም። ሱና ሳታቅ ስለ ቢድዓ እንዳታወራ፣ ከቢድዓ ሰዎች ጋር እንዳትከራከር። መጀመሪያ ተውሂድክን ሱናክን በትክክል ማወቅ፣ ከዛ በኋላ ነው ሙሽሪኮቹን ሹብሃቸውን እያነሳ መቀጠቀጥ ከሽፍ ያደርግላል፣ ግልጽ ያደርግላል። በነገራችን ላይ ቀዋዒድ አርባ የከሽፍ ሹብሃት ሙኽተሰር ናት። ከሽፍ ሹብሃት ላይ የተጠቀሰው ቀዋዒድ አርባ አራት ነጥቦችን የጠቀሰ። طيب በመቀጠል እነዚህ በብዛት የሚያወሩት እነዚህ አሁን የጠቀስኩላችሁ ሶስቱ፣ በመቀጠል ደግሞ ከሽፍ ሹብሃትን ስንጨምር አራቱ በብዛት የሚያወሩት በምን ርዕስ ላይ ነው? የትኛው ተውሂድ አይነት ነው? ተውሂድ አልኡሉሂያ ላይ ነው እንጂ ኪታብ ተውሂድ نعم ኪታብ ተውሂድ ሙሐመድ አብዱል ወሃብ ኡሉሂያም ሩቡብያም አስማ ሲፋትም አለ። ይሄን በትክክል ካወቀ ሰውየው ቢያንስ ትንሽ ነገር ይዟል እንጂ የአቂዳ መጽሐፎች በጣም ብዙ ናቸው። ከዛስ አልዐቂዳ ዋስጥያ ውስጥ ይገባል። የሼኽ ሰላም ኢብኑ ተይሚያ አሕመድ ብን አብዱል ሐሊም ብን አብዱል ሰላም አልሐራኒ መቼ ነው የሞተው? መቼ ነው የሞተው? ኢብኑ ተይሚያ የሚባል መቼ ነው የሞተው? እንደ አንድ ሰውዬ እንዳትሆነው ጀዛይር ላይ ሸባቦች ሱናን አውቆ ቃለ ሼኹ ኢስላም ኢብኑ ተይሚያ ብሎ ያወራሉ ደጋግመው ምናምን። ወታደሩ ምን አለ? ወይ ይሄን ኢብኑ ተይሚያ የሚባለው ባገኙ አስሮ ነበር አለ። በህይወት ያለ መስሎት ነው። እሱ ግን የሞተው እኮ ከ800 ዓመት ምናምን በፊት ነው። መቼ ነው የሞተው? 828ኛው ሂጅራ ላይ። እውነት ነው። 728 ሂጅራ ላይ ነው የሞተው። መቼ? ስለ አርሰናልና ስለ ቼልሲ ባወራ እኮ አንድ ባንድ የምታውቀው ወይ ደግሞ ስለ ንግድ ምናምን ብገባ ለምሳሌ ሽንኩርት ስንት ኪሎ ገባ ቲማቲም ብላችሁ ልታወሩኝ ትችላላችሁ። ግን ትላልቅ ከእስልምና ጋር ተያይዞ ያለ ነገር ማፈዝ አለብህ የተወሰነ ቢሆን መሰረት የሆነ طيب አኺደቱል ዋስጥያን ከተማረ በመቀጠል አልሐመውያን ይማራል። በመቀጠል ተድሙርያን ይማራል። ሐመውያ ትልቁና ትንሹ ስላለ ማለት ነው። እነዚህ ደግሞ በብዛት የሚያወሩት ሐመውያ ተድሙርያ የሚያወሩት ስለ በብዛት ስለ መሰረተ አልቀደርና መሰረተ አስማ ሲፋት። ከዛ ደግሞ ሌላ ኪታብ ስለ አቂዳ ማወቅ ካለበት አጠር ያለው ኡሱል ሱና ለኢማም አሕመድ ኢብን ሙሐመድ ኢብን ሐንበል አሸይባኒ መቼ ሞተ? ያ ነገር አልጠይቃችሁም በቃ ትችላላችሁ። ከዛ በኋላስ ኡሱል ሱና አልሑመይዲ አለ። አቡበከር የኢማም ቡኻሪ ዋነኛ ሼኹ። ቡኻሪ ስከፍቶ መጀመሪያ ላይ إنما الأعمال بالنية የሚለው ሐዲስ መጀመሪያ ላይ قال حدثنا الحميدي ነው የሚለው ሼኹ ነው። ከዛ ኡሱል ሱና ወይ ደግሞ السنة شرح السنة للإمام አልበርበሃሪ አለ። وكذلك ኢብኑ ዘማኒ የሚባልም አለ። ብዙ አለ አቂዳ ላይ የጻፉ መጽሐፎች። እኔ ዋናዎች የምጠቅስላችሁ ቅድም የጠቀስኳቸው አራቱ መጽሐፍ በትክክል ካወቃችሁ ዋስጥያን ከጨመራችሁበት ሌላ መጽሐፍ እንድትጨምሩ ፈልገው መዓሪጅ አልቀቡል የሚባለው ለሐፊዝ አልሐከሚ በጣም በጣም ደስ የሚል መጽሐፍ መዓሪጅ አልቀቡል የምን ሸርሕ ነው? ሱለም አልኡሱል የሚል ሸርሕ ነው። ሸርሕ አድርጎታል። ዐቂዳ ኪታብ በጣም ብዙ ናቸው። ኡሱል ሱና ቀደም የጠቀስኩላችሁም አለ። ወከዛሊከ ደግሞ ዐቂዳ ላይ የጻፉ በጣም ብዙ ናቸው። ለማስታወስ ያክል ለመጥቀስ ወከዛሊከ ሱና ለልሙዘኒ ኢማሙ ሻፊዒ ተማሪ ሆኑት ለኢማም አልሙዘኒ እነዚህ መጽሐፎችን ማንበብ አለብን። ሁሉን ባታገኙ የተወሰኑ ማወቅ አለብን፣ ማንበብ አለበት። ወይም ደግሞ የተቀዱ ደርሶች ካሉ እሱን አዳምጥ። ሁለተኛው ፊቅህ እንቀጥል ወደ ኢቃማ طيب የቀሩት ነጥቦችን ላሳጥረው። ሁለተኛው ፊቅህ ፊቅህ አልአስገር ወይም ደግሞ ፊቅህ ተብሎ የሚጠራው ነው። እሱ እኛ የምናውቀው ፊቅህ ነው። ስለ ሰላት፣ ስለ ዘካ፣ ስለ ጾም፣ ስለ ሐጅ የሚያወራው ማለት ስለ ሙዓመላ፣ ስለ በይዕ ወሽራ ምናምን የሚያወራው፣ ስለ ኒካህ ወጠላቅ የሚያወራው ፊቅህ ነው። ይሄ ደግሞ ፊቅህ አልአስገር ይሉታል። የቀደመው ደግሞ ፊቅህ አልአክበር የሚሉት ማለት ነው። ያው ሰውየው በአቅሙ ልክ ከሰፊና ጀምሮ የሚማር ከሆነ ወይ ደግሞ ከሽሩጥ ሰላት ደግሞ ጀምሮ የሚማር ከሆነ ይሄ ነገር ያግዘዋል። አሁን የጠቀስናቸው ፊቅህ ሰዋን ካነ ፊቅህ አልአክበር አው ፊቅህ አልአስገር የምናገኝበት መንገዶች አሉ። እነሱም ብቻ ልጥቀስና አላውቅም። እውቀትም የምናገኝበት መንገድ በጣም የሚገርመው እየጻፈ ያለው ሰው ሁለት ሰው ሶስት ሌላው ብቻ የሆነ ታዛቢ በመሰለኝ ቁጭ ብሎ እስክሪብቶ ደብተር ራሱ ይዞ ያልመጣ አለ ከመጨረሻ። ደርስ ስትማር ሙሐደራ ስታዳምጥ ሰው ተዘጋጅቶ የሚመጣው እንድጽፍና የሆነ ነገር እንድትይዝ ነው። ለወደፊቱ ማንኛውም ትምህርት ስትሄድ ደብተር ይኖርህ፣ ወረቀት ወይ እስክሪብቶ መጻፍ። ይህን ነጥቦች ላታገኙ ትችላለህ፣ ወይ ደግሞ ለማግኘት ብዙ ጊዜ ሊፈጀብህ ይችላል፣ ወይ ደግሞ ነገር ልረሳው ትችላለህ። ግን ወረቀት ላይ ጻፍከውስ ሞኝና ወረቀት የያዘውን ይለቃን አይለቅም? አይ የዘመናችሁ ወረቀት ከለቀቀ አላቅም ብዬ ነው። አይለቅምና እንደዛ አድርጎ ኢዘን ወሳኢል ተዕሲል ፊቅህ ቢቅስመይህ እውቀትን የምናገኝ ፊቅህ የምናገኝበት መንገድ እንዴት ነው ከተባለ አንደኛው አተዓሉም መማር ነው። ራስህን ዝቅ አድርገህ መሻይኾች ዘንዳ ቁጭ ብለህ ኡስታዞች ዘንዳ ቁጭ ብለህ በመማር ነው። ኢነማ العلم بالتعلم ነው ከማ ቃል ነብዩ ዓለይሂ ሰላቱ ወሰላም። እውቀት የምታገኘው ቤት ነው በመማር ነው። ቁጭ ብለህ ሰውየው የተወሰነ ሰዓትን ራሱ ዝቅ አድርጎ ዑለማ ሲያልተቀመጠ ሰው ህይወቱ ሙሉ እየረገመ ነው የሚኖረው። ደስታ የሚባለውን አያገኝም። ጃህል ውስጥ ነው የሚቀመጠው። ሰው ደግሞ ከእውቀት መኩራት የለበትም። ሐታ የሚያስተምርክም ወንድም ኡስታዝ በእድሜ ካንተ በታች ቢሆንም አንተ በእድሜ በልጦም ራስ ቢሆን ራስህን ዝቅ አድርግና ተማር። ይህን ነገር ማወቅ አለባቸው። ኢዘን አንደኛ ወሳኢል እውቀት የምንማርበት የምናገኝበት መንገድ ወሁወ ተዓሉም። ይሄ ደግሞ የምታውቁት ትልቁ ሐዲስ ማስረጃ ይሆንልናል። ሐዲስ መን? ጅብሪል الحديث الثاني في الأربعين النووية ላይ بينما نحن جلوس عند رسول الله صلى الله عليه وسلم اطلع على رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرف منا أحد حتى جلس النبي عليه الصلاة والسلام إلى آخر الحديث. መጣና እውቀት እንዴት መማር እንዳለብን አስተምሮን አለፈ። ይሄ ጅብሪል عليه الصلاة والسلام ተንበርክኮ ዝቅ ብሎ ጠጋ ብሎ ስነ ስርዓቱን ይዞ አዳቡን ይዞ ቁጭ ብሎ ጠየቃቸው። ስለ እስልምና፣ ስለ ኢማን፣ ስለ ኢሕሳን፣ ስለ علامة الساعة ጠየቃቸው። መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إنه جبريل أتاكم يعلمكم أمر دينكم። شوف ይህ ሐዲስ በጣም ትልቅ ሐዲስ ነው። ኡሙ ሱና ይባላል። ምን ኡሙ ሱና? ኡሙ ቁርአን ታውቃላችሁ? የቁርአኖች ዋና የሚባለው ማናት? ፋቲሃ ናት። የሐዲሶች ደግሞ ዋና የሚባለው ይህ ሐዲስ ነው። ሐዲስ መን? ሐዲስ ጅብሪል ረሱል ሰለላሁ ዐለይሂ ወሰለም በስፋት የጠየቃቸው። ለዛ ረሱል ሰለላሁ ምን አሉ? إنه جبريل أتاكم يعلمكم أمر دينكم።
እነሆ የመጣው ጅብሪል ነው እናንተን የዲናችሁ ነገር ሊያስተምራችሁ። በጣም ትልቅ ሐዲስ ነው። የሚገርመው አርበዒን ነወዊያ በአማርኛ ተርጉሟል። ወንድማችን ማን የተረጎመው? ያው ወንድማችን መሐመድ ኢብኑ አህመድ ኢብኑ ሙነወር መጽሐፉን ተርጉሞታል። እንደው አረብኛ ማንበብ ማይችል ከሆነ ማቤኮ ከሆነ ኪታቧን ግዛና አንብባ። በቃ ሐዲሱን አቀል ሸይ ትረዳዋለህ። ኢዘን አንደኛው ወሲላ ምንድነው? እውቀትን ቁጭ ብለህ በመማር ተዓሉም ቁጭ ብለህ ተማር። ያ እየጻፍክ ምናምን ስትማር ደግሞ እየጻፍክ እንጂ ዝም ብለህ መጥተህ እንደ ታዛቢ ገብተህ የምትወጣ ከሆነ ሰዎች ጋር ምንም ጥቅም የለም። ዛሬ ትታዘባለህ፣ ነገ ደግሞ ወይ ፓርቲ ትመሰርታለህ። ሁለተኛው እውቀት የምናገኝበት መንገድ ቁርአን በማስተንተን ነው። ቁርአን የወረደው ለማስተንተን ነው። ሊየደበሩ አይ የተባለው ለማስተንተን ነው እንጂ ዝም ብለህ ለማለፍ አይደለም። ለነገሩ ቁርአን ተደቦ ለማድረግ ነው ለማለት እኛ መጀመሪያ ደረጃ ቁርአን መቅራት አለብን። እስቲ ራሳችን ጠይቅ። እስቲ ዛሬ ስንቶቻችን ነው ቁርአን የቀራነው? አንዱ እንዳለ እንዳትሉኝ፣ አንዱ ቁርአን አቀራም እንደስራ እኔ እኮ ቁርአን ሳላሰግድ ቁርአን ቀራለሁ። ያ ሱብሃን ይሄን ያክል ደረስን እኛ ለቁርአን የምንሰጠው ወቅት አተን የሰላቷን እንቆጥራታለን። ይሄ ማለት እኮ ሰላት ብታቆም አለቀልህ ማለት ነው። አንተ በቀን ውስጥ ቁርአን ሳትቀራ ያለፍክበት ቀን ካለ ሞተሃል። አንተ በቃ ሬሳ ነህ። ብንቀብርክ ይሻላል። በቀን ፕሮግራምክ ውስጥ ቁርአን የምትቀራበት ፕሮግራም ከሌለ ፋይዳ የለም፣ ሞተሃል። ያ አኺ ቁርአን ነው እኮ ያንተ ዱስቱር ነው፣ መመሪያክ ነው፣ ብርሃን ነው። የውመል ቂያማ እኮ ለአንተ ወይ ይመሰክርልሃል ወይ ይመሰክርብሃል። ሙስሊም ትላለህ ቁርአን ሳታነብ በየቀኑ፣ አማኝ ነኝ ትላለህ ቁርአን ሳትረዳ በየቀኑ፣ ለቁርአን ፕሮግራም ሳይኖርክ ሰውን ለመቅጠርና የአዱኛ ትምህርትን ለመማር እኮ ፕሮግራም ታወጣ፣ ቁርአን ለመቅራት ፕሮግራም አታወጣ። በጣም ነውር ነገር፣ shame, big shame ነው ወላሂ፣ በጣም ትልቅ ነውር ነው። በቀን ውስጥ ቢያንስ አንድ ጁዝ ቅራ ወንድሜ፣ አንድ ጁዝ። ቁርአን ስትቀራ የምታስተነትን እውቀት ለመማር ትፈልጋለህ፣ ዲንክን ማወቅ ትፈልጋለህ። ብዙ ሰዎች እኮ እየከፈሩብን ያሉት ቁርአን ስለማያነቡ። ስሙ ሙሐመድ ነው፣ ስራው ደግሞ ከበደ ነው። አያውቅም እስልምናው፣ ቁርአን ምን እንደሆነ አያውቅም፣ አያነበውማ። ሰሐቦቹ እኮ ይህን ደረጃ ደርሶ ያለፉት ቁርአንን ህይወታቸው ስላስገቡት። እናታችን አይሻ ስለ ረሱል ሰለላሁ ዐለይሂ ወሰለም ጠይቃ ምን ነበር ያለችው? ካነ ኹሉቁሁ አልቁርአን፣ የሱ ስነ ምግባር የሱ ባህሪ ቁርአን ነበር ማለት ነው። ቁርአን ያነባሉ፣ ያስተነትናሉ፣ ይሰሩበታል። ህይወታቸው ሙሉ ቁርአን ላይ ነው። በቀን ውስጥ ፕሮግራም የቁርአን ካሌለክ አለቀ። የፈለክ busy ሁን፣ አቦ busy ሁን። ቁርአን ግን ግዴታ ቁርአን ፕሮግራም ውስጥ መግባት አለበት። በተለይ ደግሞ ሱቢ ስትነሳ ስራ ከመግባት በፊት ቢሮ ከመግባት በፊት የቁርአን ፕሮግራም አውጣ። ካልቻልክ እንደው በቃ busy ከሆንክ አንተ በቀን ውስጥ አንድ ጁዝ ቀራ። አንድ ጁዝ፣ ኧረ እኔ አይመቸኝ አንድ ጁዝ ትላለህ። እሺ ስንት ሰላት ነው በቀን የምንሰግደው እኛ? አምስት። አንድ ጁዝ ማለት ስንት ሰፍሓ ነው? ሰፍሓ ነው ወረቀት አላልኩም። አንድ ጁዝ ስንት ሰፍሓ ነው? 20 ሰፍሓ ነው እንጂ 10 አይደለም። አንድ ጁዝ ስንት ሰፍሓ ነው? ሙስሐፍ መሊክ ፋህድን ካየከው 20 ሰፍሓ ነው። ኦ ደግሞ 10 ወረቀት ነው። طيب ምን ሰግዶ በቀን ስንት ሰላት ነው? ይሄን 20ን ሰፍሓ ለአምስት አካፍል ስንት ሰፍሓ ይሆንልኛል? አራት። ሱቢ ስትሄድ ከሱቢ በኋላ ሞባይል ላይ ያለ ቁርአን እንደምንም ብለህ አራት ሰፍሓውን ቅራት። ዙር ደግሞ ትመጣለህ ሰላሳ 5 ደቂቃ፣ ዐስርስ እንደዛው። በቀን ስንት ጁዝ ቀራክ?
አንድ ጁዝ በቀን አንድ ጁዝ ቀራ ማለት በወር ቁርአን ኸተምከው ማለት ነው። ሰለፎች በጣም ነበረ ከቁርአንን ከአንድ ወር ደግሞ ከ40 ቀን በላይ የሚያከትም ሰው ደስ አይላቸውም። ሰሓቦች እኮ ቁርአን ከመቅራትና ከመብዛት የተነሳ በስንት ቀን ላክትም ብሎ ነበር ሰላ ዘንድ እንዳይመጡ የሚነግሯቸው የሚጠይቋቸው። በወር አሉ እንዳሉ መጨረሻ ላይ በ3 ቀን ላይ ደረሱ። ከ3 ቀን በታች ቁርአን ማክተም የለብህም ማለት። ከዛ በታች የሚያከትም ሰው በዛ ላይ አይረዳም፣ ፍቅህ የለውም ማለት። ኢዘን ዒልም መማር ትፈልጋል፣ ቁርአን አንብብ። እንደው አሁን ባልኩት ነገር ላይ ደግሞ ሰላት ላይ መስኪን ሰግጄ ሮጣ ወጣ ለምትል ከሆነ እንደው አንተ አራት ሰፍሐ የምትቀራበት 5 ደቂቃ የለክም? ፊዕለን እኔ አይቼዋለሁ። 30 ደቂቃ በቀን ከሰጠቀው ለቁርአን በአላህ ፍቃድ አንድ ጁዝ ትቀራለህ። ግን እኛ አንሰጠውም። ፌስቡክ ላይ ስንት ደቂቃ ነው የምንፈጀው ለወሬ? ዋትስአፕ ላይ ስንት ደቂቃ ነው የምንፈጀው? وكذلك ዩቲዩብ ላይ፣ ትዊተር ላይ፣ ቴሌግራም ላይ፣ ቲቪ ላይ ስንት ደቂቃ ነው የምንፈጀው? ኳስ ላይ ስንት ደቂቃ ነው የምንፈጀው? ወሬ ላይ ስንት ደቂቃ ነው የምንፈጀው? አንተ እኮ አግባብ በቀን ውስጥ መስራት ያለብህን ተግባር ጨርስና ወሬ አውራ፣ ችግር የለም። ቢያንስ የሆነ ጥሩ ነገር ሰርተሃል ይባላል። እኔ ለምሳሌ ከዙሁር እስከ ዐስር ያለው አርፌበት ወይ ነው ቢሮ የሚሰሩ ሰዎች ለምሳሌ የሻይ ሰዓት ነው ይላሉ፣ 4 ሰዓት አካባቢ። በዛ ሰዓት ላይ ሄድና ቁርአን ቅራበት፣ 5 ደቂቃ አይፈጅብህም። ሻይ ያዝ ቅራ 5 ደቂቃ። አደራቸው እውቀት መማር ከፈለግ ቁርአን አስተንትን። ቁርአን ደግሞ ለማስተንተን መጀመሪያ ቁርአን ራሱ ቅራ። ከዛ በኋላ በዛ የጻፉ መጽሐፎች ተፍሲሮች አሉ፣ እነሱን አንብብ። ሶስተኛው መንገድ እውቀት የምንይዝበት መንገድ መጽሐፎችን በማንበብ ነው። ቅድም የጠቀስኩላችሁ መጽሐፎች አሉ፣ እነዛ መጽሐፎችን በማንበብ ነው። ያ ደግሞ ዑለማዎችን በመጠየቅ ነው። አላህ ሱብሓነሁ እንዳለው فاسألوا أهل الذكر إن كنتم لا تعلمون እንዳለው ማታውቁትን ነገር የእውቀት ባለቤቶችን ጠይቁ እንዳለው፣ وكذلك የአላህ መልእክተኛ عليه الصلاة والسلام እንዳሉት ألا سألوا ቢጠይቁ ኑሮ አይሻላቸው? የሰውየው የበሽታው መድኃኒቱ መጠየቅ ነው። ኢዘን ሶስተኛው መንገድ መጽሐፎችን በማንበብ وكذلك ዑለማዎች በመጠየቅ። ለዛ ነው እና አብደላህ ኢብኑ አባስ እውቀትን ያገኙበትን መንገድ ሲጠየቁ ምን ነበር አሉ? بلسان سؤول وقلب عقول። ኢብኑ አባስ እውቀትን እንዴት ነው ያገኘከው ጠየቁ። بماذا حصلت هذا العلم፣ ይህን እውቀት እንዴት ያገኘከው ተባሉ። በሁለት መንገድ ነው አሉ። بلسان سؤول وقلب عقول፣ በሚጠይቀው ምላሴና በሚያስተነትነውና በሚሰራበት አቅሌ ነው አሉ። ይጠይቃል፣ ዑለማዎችን የእውቀት ባለቤቶችን ይጠይቃል። ወከዛሊከ ደግሞ ቀልቡን ይሰራበታል፣ አቅሉን ይሰራበታል ማለት ነው። በአቅሉ በእነዚህ ሁለቱ መንገድ እውቀትን አገኘዋል። ወከዛሊከ ሙጃሂድ ትልቅ ታቢዒ ምን ነበር ያለው? እንዴት ነው እውቀት ያገኘው ሲባል إن هذا العلم لا يناله مستحي ولا مستكبر፣ የሚያፍር ሰውና የሚኮራ ሰው እውቀትን አያገኝም። ኢዘን እንዳትኮራ እንዳታፍር ጠይቅ ዑለማዎች። አንተ ማሳትኮራ ሐቅ የሆነ ሐቅን ፈልገህ የምትጠይቅ ከሆነ እውቀትን ታገኛለህ። ግን ነገርና ፊትናን ብለህ የምትጠይቅ ደግሞ ከሆነ እውቀት ሳይሆን ሸር ነው የምታገኘው። በዚህ መንገድ ላይ እውቀት አራተኛው ወሳኢል እውቀት የምናገኝበት አራተኛው ደግሞ ሙሐደሮችን በማዳመጥ፣ ነድዋዎችን በመገኘት፣ ኹጥባ ጁሙዓ ላይ በመገኘት ነው። ኹጥባ ጁሙዓ ሲባል ሰዎች እኛ ጁሙዓ የምንገባው መቼ ነው? ልክ ኢቃም ልስል። ለነገሩ ሀገራችን ላይ የሚደረገው ኹጥባ አንዳንድ ነገር ላይ ወደ ባህር ዳር ላይ ጥሩ ነው ሁኔታቸው፣ ጎንደር ላይም እንዳየሁት ኹጥባው ራሱ ይተረጎማል። ወይም ደግሞ እኛ አካባቢ ላይ ከኹጥባው በፊት በኦሮምኛ እና በአማርኛ የሚተረጉሙ አሉ። ግን አንዳንድ ቦታ ላይ ምንም አይተረጎምም፣ ምንም ማዕና አይሰጠውም። ኢማም ይቆምና በአረብኛ ችክችክ አድርጎ ይናገራል። እኛ ሰው ደግሞ አረብኛውን ከነጭራሽ አይበቀው አያውቀው። በቃ ዝም ብሎ ይገባል ይወጣል። መቼ ነው መስጊድ የሚገባው ጁምዓ? ልክ ኢቃም ልሲል ወይም ደግሞ ኢማሙ ሚንበር ላይ ከወጣ በኋላ። ኢዘን አንደኛው በየሳምንቱ የሚደረገው ኹጥባ ራሱ አንድ እውቀት የምንቀስምበት የምንይዝበት አንድ ወሳኢል ሙሐደሮችን በማዳመጥ፣ ነደዋዎችን በመገኘት፣ ደውራ እንደዚህ በመገኘት ደግሞ እውቀት የምታገኝበት። አንተ በቀን ኡስታዞችን አግኝተህ ቁጭ ብለህ መማር ራሱ ቢያቅትህ፣ አንቺ እህቴ አንቺ ሄደሽ መማር ቢያቅትሽም ራሱ ግን የተቀዱ የሱና ወንድሞች የሱና መሻይኾች ግልጽ ሱና ላይ ያሉት ማለት ነው የምታዳምጪ ከሆነ እውቀት ታገኛለሽ። እንጀራ እየጋገርሽ አዳምጪ ሙሐደራዎችን፣ ድሩሶችን፣ ልጅ እያሽ አዳምጪ፣ ብዙም አይፈጅብሽም። ቤት እያጸዳሽ ማዳምጪ። አንተን ደግሞ መኪና እየነዳክ ታዳምጥ፣ ባጃጅ እየነዳክ ቢሆን አዳምጥ፣ ችግር የለም። የሆነ ነገር ትይዛለህ። ስራ እየሰራክም አዳምጥ። እሱን ይጠይቃል። ይሄ አራተኛው እነዚህ ሙሐደራዎችን ኹጥባዎችን በማዳመጥ ሙሐደራዎችን በማዳመጥ እውቀትን የምናገኝበት መንገድ ነው ማለት ነው። የመጨረሻውና አምስተኛው እውቀትን የምናገኝበት ደግሞ የተለያየ በርናምጆች ካሉ ምሳሌ ተጥቢቆች፣ አሁን ኮምፒውተር ላይ ሞባይል ላይ ያሉት አንዳንድ አፕሊኬሽኖች አሉ። ወከዛሊከ ደግሞ ኢዛዓ የሱና ኢዛዓ ካለ ሬዲዮ፣ ሌሎችም ካሉ እነዚህ ነገሮችን በመከታተል ምን እናደርጋለን? እውቀትን እናገኛለን። እነዚህ በእነዚህና በመሳሰሉ አሁን አምስት የጠቀስኩት በእነዚህ ነገሮች እውቀትን እናገኛለን። ይሄን ከያዘን ፊቅህ አልአክበርና ወከዛሊከ ፊቅህ አልአስገርን የምንይዝበት ይሆናል ማለት ነው። ይሄን ይመስላል እናንተን ለማስታወስ የፈለኩት። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته. ጥያቄ
ዒልም ከማን እንደሚወስድ?
ዒልም ከማን መውሰድ አለባቸው የሚል ጥያቄ አኽ አብዱል ሐሚድ ጠየቀ። نعم لا شك እውቀትን የምትማረው كما قال ابن سيرين أن هذا العلم دين فانظروا عمن تأخذون دينكم። እወቁ ይሄ እውቀት ይሄ ሃይማኖት ይሄ እውቀት ዲን ነው፣ ሃይማኖት ነው። ይሄን እውቀትን ደግሞ ከማን መውሰድ እንዳለባችሁ እወቁ ነው። ይሄ أثر عظيم وقد ألف فيه العلماء منهم شيخنا الدكتور العلامة أحمد بن عمر بازمول حفظه الله تعالى رسالة አላቸው التوضيح لمعاني أثر ابن سيرين የሚለው ኪታብ አለ። አስለን ኪታቡ አስቀርቻው ወደ 40 ደርስ አለ المعين የሚለው መጽሐፍ። وكذلك ሌላ ትልቅ መጽሐፍም አላቸው። እውቀትን ከማን መውሰድ አለብህ የሚለው ርዕስ ላይ እውቀት መውሰድ ያለብህ አንደኛ ከሱና ዑለማዎች ነው። ከሱና ላይ ካሉ ዑለማዎች ብቻ ነው እውቀት የምትወስድ። ከቢድዓ ሰዎች እውቀት አትወስድም። ወከዛሊከ ደግሞ ትላልቅ ዑለማዎችን ካላገኘህ ሱና ላይ ያሉ ኡስታዞችን ከነሱ ላይ እውቀት ትወስዳለህ። እዛ ላይ መድረስም ካልቻልክ ሱና ላይ ያለ ወንድምክ ትንሽ የተማረ አንተ ማስረዳት የሚችል ከሆነ ከሱ ትማራለህ። ከዛ ውጪ ሙብተዲዕ አህል ቢድዓ ላይ ያለው ሰው እውቀት ከሱ አይወሰድም። ተውሂድና ሽርክን ለይቶ ማያቅ፣ ጊዜን በፖለቲካ busy ያደረገ፣ አኽላቅ አኽላቅ እያለ እሱ ራሱ አኽላቅን ማያቅ፣ ትልቁን የተውሂድን አኽላቅ ማያቅ፣ የአላህን አኽላቅ ከአላህ ጋር ያለውን ዓላቃ አኽላቅን ሳያቅ ከሱ ላይ እውቀት አይወሰድም። እውቀት የሚወሰደው ሱና ላይ ተውሂድ ላይ ካሉ ኡስታዞች መሻይኾች ነው። እና ራሱ አግኝተህ ቁጭ ብለህ እነሱ መማር ራሱ ባችል አላህ ካልወፈቀክ ቢያንስ የነሱ ድሩሶች አሉ አልሐምዱሊላህ፣ እነሱን በማዳመጥ ከነሱ ጋር ወይም ደግሞ ይደወልክ እነሱን እየጠየቅ በዚህ ሁኔታ እውቀት መማር አለብህ። በተለይ አሁን በዚህ ዘመን ፊትና በዛበት የሱና ልብስን ለብሶ ከኋላቸው ደግሞ የቢድዓን ልብስን ደርቦ የሚውሉ ሰዎች አሉ። ከነሱ ጥንቃቄ ያስፈልጋል። አሁን በጣም ነገሩ የበረታ ነው። ትናንትና ሱና ላይ አለ ብለህ እያሰብከው ያለከው ልጅ ነገ ስታገኘው ቢድዓ ላይ አግኝተኸው ታገኘዋለህ። ትናንት ስለ ሱና ስለ ኢኽዋን ተሕዲር እያደረገ ዛሬ ደግሞ ስለ ኢኽዋን ጥሩ ነገር ሲናገር ትሰማዋለህ። ወይ ስልጣን ሲያገኝ ወይም ደግሞ ጨላ ሲያገኝ ብር ሲያገኝ አላሁ ምን እንደሆነ አላውቅም። ኢዘን እውቀት መማር ያለበት أن هذا العلم دين فانظروا أمن تأخذون دينكم። ይሄ ነው ሱና ላይ ያሉ ግልጽ፣ ሱና ላይ ያሉ ግልጽ ዋዲሕ ምንም በቃ ሸኩስ የማይከተል እነሱ ጋር በመገናኘት እነሱን በመጠየቅ ነው እውቀት የምታገኘው፣ መያዝም ያለብን መማርም ያለብን። ከዛ ውጪ ግን ከማንም ሰዎች ከማይታወቅ ወስዳለሁ የምትል ከሆነ ራስህን ነገ ትጎዳዋለህ ማለት ነው። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله. سبحانك اللهم وبحمدك.